አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ትንታኔያችን እነሆ ተጀምረዋል። ዛሬ ዕለተ አርብ ጳጉሜ 5 ቀን 2013 ዓ.ም በሸገር ታይምስ ዕለታዊ የመረጃ ትንታኔያችን የምናስቃኛችሁ ጉዳይ በታላቁ ኢትዮጵያ ህዳሴ ግድብ የተካሄደውን የኢትዮጵያ ሃይማኖት አባቶች ጉብኝትና ኢንጂነር ስለሺ በቀለ የገቡትን ቃል ኪዳን ይሆናል። እንድትሰሙን በአክብሮት እንጋብዛለን። እንደተለመደው አብራችሁን ቆዩ። ወደ ትንታኔያችን አመራን። የተባረከው ምድር የተስፋው በረሃ ህዳሴ ግድብ፣ የኢንጂነር ስለሺ በቀለ ቃል ኪዳንና ቁጭት። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ታላቁ የኢትዮጵያ ህዳሴ ግድብ ጎብኝተዋል። የሃይማኖት አባቶቹ የዘመን መለወጫን ምክንያት በማድረግ ነው ቡራኬ ለመስጠትና የግድቡን ሁለተኛ ዙር የውሃ ሙሌት አስመልክቶ ስሜትና አጋርነታቸውን ለመግለጽ ወደ ስፍራው የተጓዙት። ጉብኝቱም በሰላም ሚኒስቴርና በሃይማኖት ተቋማት ጉባኤ ትብብር የተዘጋጀ ሲሆን የጉባኤው የበላይ ጠባቂ አባቶችና ተወካዮች ናቸው የተሳተፉበት። የሃይማኖት አባቶቹ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ተገኝተው ጉብኝት አድርገው ነበረ። ከተለያዩ የእምነት ተቋማት የተውጣጡት እነዚህ የእምነት አባቶች ህዳሴ ግድቡ የደረሰበትን ደረጃና የስራ ሂደት በሚገባ ታዝበዋል። ማብራሪያም ተሰጥቷቸዋል። ታዝበው ብቻ ዝም አላሉም። የሚሊዮኖች ተስፋ፣ በአንጻሩ ደግሞ ተስፋ ሰንቀው በላብና በደማቸው እየገነቡት ያለውን ግድብ በአይነ ቁራኛ በመመልከት የኢትዮጵያ የዘመናት ጠላትና የውጭ ባንዳዎች የሰቆቃ ምንጭ ያደረጉባቸውን ምድር ባርከው ተመልሰዋል። የበርካታ ሀገራት ስልጣኔ እንደዚሁም የጠላትነት ምንጭ የሚቀዳው ከወንዝ ነው ይላሉ ምሁራን። ኢትዮጵያም የመበልጸግና የመሰልጠን መሰረቷ የአባይ ውሃ ነበረ። የዘመናት ጠላት የፈራባትም ከዚሁ የአባይ ውሃ ጥቅም የተነሳ ነው። የኢትዮጵያ ጠላቶች ሌት ከቀን ከሊቅ እስከ ደቂቅ ከፖለቲከኛ እስከ ሃይማኖት መሪ ስለ አባይ ውሃ ይደሰኩራሉ፣ ይሰብካሉ፣ ይዋሻሉ። ኢትዮጵያውያን ግን በቅኔና በዜማ ስለ አባይ ከመዝፈንና ከመቆዘም ባለፈ ሁሉም ዜጋ ስለዚህ ምስጢራዊ ወንዝ ባንድ አፍ መሞገት የጀመሩት ከቅርብ ጊዜ ወዲህ ነው። በተለይ ሚሊዮን ተከታይ ያላቸው የሃይማኖት አባቶች በዚህ ረገድ ከፍተኛ ሚና መጫወት ሲገባቸው ግን የስራቸውን የአስተዋጽኦአቸውን ያክል ሆኖ አልተገኙም ነበረ። ከቅርብ ጊዜ ወዲህ ግን የኢትዮጵያ መላው ዜጋ በተለይም ደግሞ የሃይማኖት አባቶች ትኩረታቸውን በዚህ የአባይ ወንዝ ላይ አድርገው በታላቁ ህዳሴ ግድብ ዙሪያ ሲሞግቱና ሲያስጠነቅቁን ተመልክተናቸዋል። በተለይ ደግሞ በእስልምና ሃይማኖት ተከታዮችና የሃይማኖት ሰባኪዎች ስለ አባይ ውሃና ስለ አባይ ግድብ እጅግ አስደናቂ የአርበኝነት ተግባር ሲፈጽሙ ተስተውለዋል። የአረቡን ዓለም የተዛባ ሀሳብ መክተዋል። የኢትዮጵያ ሙስሊሞች የአባይን ውሃ ደግመው ደጋግመው ዘክረዋል። ከሰሞኑም የሃይማኖት አባቶች መተክል ጉባኤ ተገኝተው ያሳዩት ተግባር እጅግ የሚደነቅ ሆኖ ተገኝተዋል። የሃይማኖት አባቶች ግድቡ የተባረከ ለኢትዮጵያ መርገምት ሳይሆን በረከትን ይዞ የሚመጣላት እንዲሆንም ጸልየው ባርከው ነው የተመለሱት። ከዚህ ጉብኝት በኋላም የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለኢትዮጵያውያን የምስራች አብስረዋል። ቃል ኪዳንም ገብተዋል። የግድቡ ሁለት ተርባይኖች በአዲሱ ዓመት የመጀመሪያ ወራት ኃይል ማመንጨት ይጀምራሉ። የታላቁ የኢትዮጵያ ህዳሴ ግድብ ሁለት ተርባይኖችም በአዲሱ ዓመት መጀመሪያ ወራት ነው ኃይል ማመንጨት እንዲችሉ እየተሰራ መሆኑን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የሚገልጹት። የህዳሴ ግድቡ ድርድር የተለያዩ ፈተናዎች እንደነበሩበት አስታውሰው የግድቡ ግንባታ በአስቸጋሪው ጊዜም ተጠናክሮ በመቀጠሉ በአዲሱ ዓመት የመጀመሪያ ወራት የግድቡ ሁለት ተርባይኖች ኃይል ማመንጨት ይጀምራሉ ነው ያሉት። በዚህም ቀሪ ስራዎችን በጥቂት ጊዜያት አጠናቀው በ2014 ዓ.ም መጀመሪያ ወራት ላይ ኃይል ማመንጨት እንዲችል ሌት ተቀን እየተሰራ መሆኑን ገልጸዋል። ኢትዮጵያ ፈጣሪ የሰጣት ጸጋዋን የመጠቀም መብት አላት ያሉት ሚኒስትሩ ከምጽዋትና ድህነት መውጣት የሚቻለው ጠንክሮ በመስራትና የተፈጥሮ ሀብትን በማልማትም ነው ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ከድህነት የመውጫ አንዱ ፕሮጀክት መሆኑን ጠቅሰው በአዲሱ ዓመት ፈተናዎችን በመሻገር ወደ እድገትና ወደ ሰላም የምንሸጋገርበት ይሆናልም ነው ያሉት። አዲሱ ዓመት የመረጋጋትና የተስፋ፣ የሰላም፣ የፍቅርና የአብሮነት እንደዚሁም ለመላ ኢትዮጵያውያን መልካም ምኞታቸውን መግለጻቸውን የተሰማው ዶክተር ኢንጂነር ስለሺ በቀለ ይህንን የሚሊዮኖች ተስፋ የሆነ ፕሮጀክት ለማደናቀፍ እናት ሀገርን መውጋት እጅግ ነውረኛ ተግባር ነው ሲሉ ደግመው ደጋግመው ኮንነውታል። የዘመናት ታሪክ ሀገረ መንግስት ያላትን ሀገር ለማዋረድ ከታሪካዊ ጠላት ጋር በመተባበር የሚደረግ የባንዳነት ተግባር እጅግ አሳዛኝ በታሪክም የማይሻር ጠባሳም እንደሆነ ነበረ ዶክተር ኢንጂነር ስለሺ በቀለ በተደጋጋሚ በሰጧቸው ቃለ ምልልሶችና የመድረክ ንግግሮች ላይ ሲናገሩ የተደመጡት። በተለይም ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት የመተክል ዞን አካባቢ የሚደረጉ የቅጥረኛነት እንቅስቃሴዎች በጣም አሳዛኝና ኢትዮጵያ ተስፋ ያላት ሀገር እንደመሆኗ መጠን እጅግ የበዙ ባንዳዎችና ተላላኪዎችም የፈሩባት ምድር መሆኑን በተለያየ ጊዜ በሰጧቸው ቃለ ምልልሶች ገልጸው ነበረ። ውድ የሸገር ታይምስ ቤተሰቦች ሌላ ጉዳይ የምንጨምርላቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአዲስ ዓመት በዓልን በማስመልከት መልእክት አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለመላው ኢትዮጵያውያን ለ2014 አዲስ ዓመት የእንኳን አደረሳችሁ መልእክትን ያስተላለፈው የምክር ቤቱ ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኦመር ኢድሪስ ያለፈው ዓመት በኢትዮጵያ የተከሰቱ መልካም ነገሮችን በዘንድሮ ዓመት የምናስቀጥልበት፣ ለሀገራችን ሰላም ከመቼውም ጊዜ በላይ የምንሰራበትና ከመጥፎ ድርጊቶች የምንቆጠብበት እንዲሆን ሁላችንም የበኩላችንን እንወጣ ሲሉ ነው መልእክታቸውን ያስተላለፉት። አዲሱ ዓመት የልማት፣ የሰላም፣ ወደ አንድነት የምንመጣበት፣ ሁሉም ተቀራርቦ የሚሰራበት እንደዚሁም መመካከርና መተሳሰብ የነገሰበት እንዲሆንም በመልካም ምኞታቸው ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት የሆኑት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ትንታኔያችን የሰማችሁትን ይመስላል። ስላደመጣችሁ አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።